እንደነዚህ አይነት lyrics ቪዲዮዎች የቲክቶክ home page ኣችንን እያጨናነቁት ይገኛሉ። እናም በዛሬው ቪዲዮአችን እነዚህን ቪዲዮዎች እንዴት በቀላሉ በስልካችን CapCut app ን ተጠቅመን እንደምንሰራ የምንመለከት ይሆናል። አሁን ብዙ ወሬ ያላብዛባችሁ፣ ስልካችሁን ያዝና ወደ ቪዲዮ። መጀመሪያ lyrics ልንሰራበት ያሰብነውን ቪዲዮ ቲክቶክ ላይ እንፈልገዋለን። ከዛ የ share ምልክቷን ነክተን copy link የሚለውን እነካለን። ከዛ በመቀጠል ወደዚህ app ገብተን ኮፒ ያደረግነውን link paste አድርገን download video ስንለው ቪዲዮአችን ያለምንም watermark download ያደርግልናል። App ኡን ከፈለጋችሁት የቴሌግራም ቻናል ላይ አስቀምጬላችኋለሁ፣ አውርዳችሁ መጠቀም ትችላላችሁ። ቪዲዮን download አድርገን እንደጨረስን ወደ CapCut ገብተን new project የሚለውን እነካለን። በመቀጠልም download ያደረግነውን ቪዲዮ import እናደርገዋለን። ከዛ ለአሁን ቪዲዮው ስለማያስፈልገን ስበን ወደ ታች እናስገባዋለን። ከዛ add text የሚለውን ነክተን ዘፈን ላይ መጀመሪያ የሚናገረውን ቃል እንጽፋለን። የኔ ሰኞ ብሎ ስለሚጀምር ሰኞ ብዬ እጽፋለሁ። ከዛ font የሚለው ውስጥ ገብተን የተመቸን font add እናደርጋለን። እኔ ለአሁን ተራ የሚባል font አለ፣ እሱን ልጠቀም። በነገራችን ላይ የተለያዩ font ኦች እና lyrics ቪዲዮ ለመስራት ጠቃሚ የሚባሉ ነገሮችን ቴሌግራም ቻናል ላይ አስቀምጬላችኋለሁ። ከዛ text ኡን ነክተን ሙሉ ቪዲዮን እናለብሰዋለን። ከዛ ለመቆራረጥ እንዲመቸን ቪዲዮን እስከ መጨረሻው እንለጥጠዋለን። ከዛ ዘፈኑን እየሰማን ቃላቱ የሚቀይርበት ቦታ ላይ እንቆራርጠዋለን። ከዛ በመቀጠልም ቪዲዮአችንን motion እንዲኖረው timeline ኑ መጀመሪያ ላይ keyframe add እናደርጋለን። ትንሽ ወደፊት ጠጋ ብለንም ሌላ keyframe add እናደርጋለን። ከዛ ወደ መጀመሪያው keyframe ሄደን text ኡን ወደ ጫፍ ስናስጠጋው እንደዚህ አይነት motion ይፈጥራል። ከዛ በመቀጠልም text ኡን ነክተን duplicate እናደርገዋለን። ከዛ duplicate ያደረግነውን text ከሁለተኛው keyframe ጋር እኩል እናደርገዋለን። በመቀጠልም የመጀመሪያው keyframe ላይ አድርገን text ኡን ወደዚህ ስንስበው እንደዚህ አይነት movement ይሰጠናል። ከዛ በመቀጠልም text ኡን ነክተን style የሚለው ውስጥ ገብተን የ text ኡን color ቀይረን ስናየው ቀዩ text ነጩ ላይ እየተደረበ ይመስላል። ከዛ በመቀጠልም ሰኞ የሚለውን text ነክተን style ውስጥ እንገባለን። ከዛ ሰኞ የሚለውን ሰርዘን ሌላ text እንጽፋለን። ይህንንም እንደ ቅድሙ keyframe add አድርገን የሆነ motion እንሰጠዋለን። ይህም ቪዲዮአችን ድርቅ ያለ እንዳይሆን ያደርግልናል። በነገራችን ላይ more keyframe እያደረግን የተለያዩ emoji ዎችና ፎቶዎችን ባስገባንለት ቁጥር ቪዲዮአችን እያበደ ይመጣል። እኔ እንግዲህ ቪዲዮ እንዳይረዝም ትንሽ ፈጠን ላርገው። እናንተ ስትሰሩ ደግሞ የተለያዩ ከዘፈኑ ጋር የሚሄዱ emoji ዎችን፣ ፎቶዎችን እያስገባችሁ ብትሰሩ የበለጠ አሪፍ ይሆናል። አሰራሩ ተመሳሳይ ስለሆነ እኔ ትንሽ ከበድ ከበድ ያለውን እያሳለፍኩ ላሳያችሁ። ትንሽ አለፍ እንልና text ኡን ነክተን style የሚለውን እነካዋለን። ከዛ የነበረውን text ደልተን አዲስ text እንጽፋለን። ከዛ የተመቸን font እንመርጣለን። በመቀጠል የ text ኡ መጀመሪያ ላይ መተን አንድ keyframe add እናደርጋለን። ትንሽ ወደፊት አለፍ ብለን ደግሞ ሁለተኛ keyframe add እናደርጋለን። ከዛ ወደ መጀመሪያው keyframe ሄደን text ኡን እናሳንሰዋለን። ከዛ በኋላ ይህንኑ text ሁለቴ duplicate እናደርገዋለን።
ከዛ ሁለተኛው keyframe ጋር ሄደን text ኦቹን እንለያያቸዋለን። ከዛም style ውስጥ ገብተን የ text ኡን color ቀይረን ስናየው ይህንን የመሰለ motion ይፈጥራል። እናንተ more በተደጋጋሚ በሰራችሁ ቁጥር ከዚህ የበለጠ መስራት እንደምትችሉ አልጠራጠርም። እና ደግሞ ስትሰሩ ከቻላችሁ የዘፈኑን ግጥም በወረቀት ላይ ብትጽፉት በቀላሉ edit ለማድረግ ያስችላችኋል። እኔ እንግዲህ ቪዲዮ እንዳይረዝም ትንሽ ፈጠን ላርገው። ቀጥሎ ደግሞ ይህንን ቴክኒክ የማታውቁት ካላችሁ text ኦችን timing ኣቸውን እየጠበቅን ከጻፍናቸው በኋላ ለሁሉም font እንመርጥላቸዋለን። በመቀጠልም style የሚለውን ነክተን ለሁሉም የተለያየ color እንመርጥላቸዋለን። ከዛ ሁሉንም መጨረሻቸውን እኩል አድርገን የሁሉንም አገባብ እናስተካክላለን። በመጨረሻ እንደዚህ አድርገን ካጠናቀቅን በኋላ ቪዲዮውን ኤክስፖርት እናደርገዋለን። ከዛ በመቀጠል ኤክስፖርት ያደረግነውን ቪዲዮ መልሰን add እናደርገዋለን። ከዛ ቪዲዮውን ነክተን ከታች ካሉት ውስጥ motion blur የሚለውን እነካለን። ከዛ blur የሚለውን 30 እናደርገዋለን። Blend የሚለውን ደግሞ ወደ 46 እናደርገዋለን። በመቀጠል once የሚለውን ነክተን 6 times አድርገን ይህንን እነካለን።
A few moments later.
እናም motion blur ያደረግንበትና motion blur የሌለው ቪዲዮ ያለውን ልዩነት ተመልከቱ። በመጨረሻም effect የሚለው ውስጥ ገብተን edge glow ብለን search እናደርጋለን። ከዛ ሁለተኛ ላይ ያለውን ነክተን ወደ 77 አካባቢ አድርገን ኤክስፖርት እናደርገዋለን። ከዚህ በኋላ የፈለግነውን ቪዲዮ እናስገባለን። ከዛ በመቀጠል add overlay የሚለውን ነክተን የሰራነውን lyrics ቪዲዮ እናስገባለን። ከዛም opacity ውን ትንሽ ቀንሰን ኤክስፖርት እናደርገዋለን። በመጨረሻም final result ኡ ይህንን ይመስላል። እናም አሁን የሰራንበትን app ኦች፣ material ኦች እና የተለያዩ font ኦች ቴሌግራም ቻናሌ ላይ አስቀምጬላችኋለሁ። በዛሬው ቪዲዮአችን የተለያዩ የሚያማምሩ lyrics ቪዲዮዎችን እንዴት በ CapCut መስራት እንደምንችል ተመለከትን። ቪዲዮ ከጠቀማችሁ like እንዲሁም ቻናሉን ደግሞ subscribe ማድረጋችሁ እንዳትረሱ። ቀጣይ በሌላ ጠቃሚ ቪዲዮ እስከምንገናኝ ይመቻችሁ።